መሐመድ ሳላህ አሁንም በተለይ ፕሪሚየር ሊጉ ገና እንዳልተጠናቀቀና በርካታ ጨዋታዎች እንደሚቀሩ፣ ለዛም ተዘጋጅተውና ጠንክረው መሄድ መቻል እንዳለባቸውና ምንም ወደኋላ የሚያስቀራቸው ነገር እንደማይኖር ተናግሯል። እንግዲህ ከትላንትናው የ2-0 ድል በኋላ ነው ይህንን ሀሳብ የሰጠው መሐመድ ሳላህ። በእንግሊዝ ፕሪሚየር ሊግ 26ኛ ሳምንት ተጠባቂ ጨዋታ ሲቲ በሜዳቸው ኤቲሃድ ስታዲየም የሊጉ መሪ ሊቨርፑልን ጋብዘው 2-0 መሸነፋቸው አይዘነጋም። በጨዋታው አንድ ጎል ያስቆጠረውና አንድ ኳስ አመቻችቶ ያቀበለው ግብጻዊ ኮከብ መሐመድ ሳላህ በውድድር ዘመኑ 40ኛ የጎል ተሳትፎ ነው ተመዝግቦለታል። ይህ ደግሞ ሊቨርፑልን ከተቀላቀለ ወዲህ ለአምስተኛ ጊዜ አድርጓል ማለት ነው። በውድድር ዘመን ላይ አምስት ጊዜ ነው በዚህ ደረጃ የጎል ተሳትፎ ይዞ በተለይ ሲቆይ ማለት ነውና በዚህ ውድድር ዘመን 25 ጎሎችን አስቆጥሯል በፕሪሚየር ሊጉ ብቻ ማለት ነው። በፕሪሚየር ሊጉ ብቻ ደግሞ 15 ኳሶችን አመቻችቶ በማቀበል፣ በርካታ ኳሶችን በማስቆጠርና በርካታ ኳሶችን አመቻችቶ በማቀበል እየመራ ይገኛል። ፔፕ ጋርዲዮላ የሲቲ አሰልጣኝ ሆኖ ከተሰየመበት ከ9 ዓመታት በፊት አንስቶ በሊቨርፑል በሜዳው ሽንፈት አጋጥሞት አያውቅም። የመጀመሪያ የሜዳ ላይ ሽንፈቱን ትላንትና መረከብ ተገዷል ማለት ነው። እንግዲህ ውጤቱን ተከትሎ ሊቨርፑል በ64 ነጥብ የሊጉ መሪነት አጠናክረው ቀጥሏል። ከተከታያቸው አርሰናል ጋር ያላቸውን የነጥብ ልዩነት ጊዜያዊ በሆነ መልኩ ወደ 11 ከፍ ማድረግ የቻሉበትን አጋጣሚ ፈጥሯል። ሲቲዎች በበኩላቸው በ44 ነጥብ ባሉበት አራት ደረጃ ላይ ተቀምጠው ይገኛሉና ከጨዋታው በኋላ እንግዲህ የጨዋታው ኮከብ ተብሎ የተሰየመው መሐመድ ሳላህ የነጥብ ልዩነቱ ሰፍቷል ብለን ብዙ አንዘናጋምና ከፍተኛ ጥረት አድርገን በቀሪ ጨዋታዎቻችን አሸንፈን ፕሪሚየር ሊጉን ለማሳካት ነው ፍላጎታችን የሚል ሀሳብ ሰንዝሯል። ይህ ተጫዋች ፕሪሚየር ሊጉን የማሳካት እድላቸው በጣም ከፍተኛ ከሆነው ሊቨርፑል ጋር ያው ሊጉን ያሳካል ተብሎ ነው የሚገመተው። ከባላንዶር ወይም የወርቅ ኳስ ጋር በተያያዘ ምናልባት አፍሪካ የሆነው ይህንን ክብር ያሳካው ላይቤሪያው ጆርጅ ዊያ እንደሆነ ይታወቃልና መሐመድ ሳላህ እዚህ conversation፣ እዚህ ንግግር ውስጥ ስሙ ሊካተት የሚችልበት እድል ግን ከፍተኛ ስለመሆኑ ማንሳት ይቻላል። ከዛ ውጪ ቀያዮቹ ሰይጣናት አሁንም የተከላካይ መስመራቸውን ለማጠናከር ከፍተኛ ጥረት ያደርጋሉ የሚሉ መረጃዎች እየወጡ ይገኛሉ። ፊታቸውን ደግሞ አሁንም ወደ ባርሴሎና እንግዲህ አዙሯል። ምክንያቱም እዚህ ክለብ ውስጥ አዲሱ ላይ የፈረመውን ተጫዋች ዩራጓይን ሮናልድ አራውሆ ላይ አሁንም ተስፋ እንዳልቆረጡ ነው መረጃዎች በስፋት እየጠቆሙ የሚገኙት። ይህንን የዘገበው የስፔኑ ተነባቢ ጋዜጣ ፊቻሄስ ነው። እንግዲህ ቀዮቹ ሰይጣናት በመጪው ክረምት የዝውውር መስኮት ላይ በጣም ተጠናክረው ለመቅረብ ያላቸውን በጣም ቁርጠኝነት የሚያሳዩበትም ዝውውር ለማድረግ ጥረት ያደርጉበታል ተብሎ ነው መረጃ ያስነበበው። እንግዲህ ክለቡም ከወዲሁ ወደ 100 ሚሊዮን ዩሮ ገደማ ለዚህ ተጫዋች ብቻ እንግዲህ በማዘጋጀት ክረምት ወር ላይ ተጫዋቹን ለማስፈረም ይፋዊ ጥያቄ ለባርሴሎና ያቀርባሉ ተብሎ ይገመታል ሲል መረጃው አመላክቷል። እንግዲህ ካታሎኑ ክለብ ያለበት ወቅታዊ ፋይናንስ ቀውስ የሚታወቅ ጉዳይ ነው። እንደዚህ አይነት በጣም ከፍተኛ ወጪ ሊያወጡ የሚችሉ አይነት ተጫዋቾችን በመሸኘት ደግሞ ይበልጥ ገቢያቸውንም የፋይናንስ ስርዓታቸውን ማስተካከል የሚችሉበት እድል ሊኖር እንደሚችል እየተገለጸ ይገኛል። ዝውውሩን ሊፈቅዱ እንደሚችሉ ነው ባርሴሎናዎች ጎን ለጎንም እየተወሰደም የሚገኘ ሀሳብ ማለት ነው። ዘንድሮ ያው ከጉዳት ነው የተመለሰው። እንደሚታወቀው ሮናልድ አራውሆ ወደ 5 ወር ገደማ ካጋጠመው ጉዳት እንግዲህ አገግሞ የውድድር ዘመኑ እንግዲህ ከተጀመረ በኋላ ስብስቡን ተቀላቅሏል። እንደሚታወቀው ግን አምና በተለይ ደግሞ የካቻምናው ሮናልድ አራውሆ በጊዜው ምናልባትም ዓለማችን ላይ ከነበሩ ምርጥ የተከላካይ መስመር ተጫዋቾች ተርታ ስሙ ከፊት አንደኛ ካልሆነ ሁለተኛ ሊጻፍ የሚችል አይነት ተጫዋች ነበር። በተለይ ካቻምናው ሮናልድ አራውሆ በዚህ ሰዓት ማንቸስተር ዩናይትድን መቀላቀል ትንሽ እውነቱን ለመናገር ድፍረት ሊጠይቅ ይችላል። ያልተረጋጋ ክለብ ከመሆኑ ጋር በተያያዘ በአሰልጣኝ የቡድን ግንባታ፣ በአዲስ አሰልጣኝ ስር በዚህ በቡድን ግንባታ የራሳቸው ቅርጽ ውስጥ ለመዋሃድ በጣም ጥረት እያደረገ የሚገኝና የአውሮፓ ሻምፒየንስ ሊግን በቀጣይ ዓመት የመጫወትን እድል በተረጋገጠ ደረጃ guaranteed በሆነ መልኩ ማለት ነው መስጠት የማይችል አይነት ሁኔታ ላይ የሚገኝ ክለብ ከመሆኑ ጋር በተያያዘ በአሁኑ ሰዓት እንግዲህ ተጫዋቾች ደፍረው ማንቸስተር ዩናይትድ የሚቀላቀሉበት የራሳቸውን መስፈርት ክለቡ ያሟላላቸዋል ተብሎ አይገመትም። ግን ሮናልድ አራውሆም ያው ትልቅ ምናልባትም ደግሞ አሳማኝ ያልሆነው የዚህ ባርሴሎና ምናልባት የመሰለፍ እድሉ ሁኔታ ይህንን ዝውውር እንዲቀበል ሊያደርጉ ይችላል ተብሎ እየተገለጸ ይገኛል። በአጠቃላይ ትልቁ ፈተና ለማንቸስተር ዩናይትድም እንደ ክለብ ማለት ነው ትልቁ እንቅፋትም በዝውውር መስኮቱ ይሄ እንዳይሆንባቸው ነው ትልቁ ስጋት ያላቸው። በተለይ በዝውውር መስኮት ላይ እንደሚታወቀው በቡድን ውስጥ አሳማኝ ያልሆነ የብቃትና እንቅስቃሴ እያሳዩ የሚገኙ የአሰልጣኝ ሩበን አሞሪምም እንደው ቢቸግር እንግዲህ ስብስብ ውስጥ እስካሉ ድረስ ማንን አጫወታለሁ በሚል እንግዲህ በግድ የሚጫወቱ ተጫዋቾች አሉ። ለምሳሌ እነ ማቲያስ ዴሊት አሳማኝ ያልሆነ እንቅስቃሴ ነው፣ ግዢውም አሳማኝ አይደለም ለሩበን አሞሪም። ሌኒ ዮሮም ሌላው ሁለተኛው ተጫዋች ገና ወጣት ነው፣ ግን ደግሞ አሞሪም እድሉን ቢያገኝ ተጫዋቹን የሚያስፈርምበት እድል ጠባብ ስለመሆኑ እየተገለጸ የሚገኘውና በተለይ ደግሞ በርካታ የመጫወት እድልን ማግኘት የሚመኙ በርካታ ተጫዋቾች እንዳሉ ይታወቃል። በተለይ ደግሞ ወደ እንግሊዝ ፕሪሚየር ሊግ በመምጣት ማለት ነውና የፕሪሚየር ሊግ ክለብ አንዱ advantage የትኛውም ሁኔታና ቦታ ላይ ቢሆንም ተጫዋች ለማስፈረም በሚያደርጉት ጥረት ላይ ፕሪሚየር ሊጉ የዓለማችን ተወዳጅ ሊግ መሆኑን ተከትሎ ተጫዋቾች ወደ ፕሪሚየር ሊግ ማቅናት መፈለጋቸው ምናልባት አንዱ ጥቅም ሊሆንለት ይችላል ተብሎ ይገመታል ለማንቸስተር ዩናይትድ። ከዛ ውጪ ባርሴሎና እንደሚታወቀው የኢኒጎ ማርቲኔዝን፣ የዚህን ስፔናዊ የቀድሞ አትሌቲክ ቢልባኦ የተከላካይ መስመር ተጫዋች እንደሆነ ይታወቃል። የዚህን ተጫዋች ውል ለማደስ በጣም ተቃርቧል ተብሏል። በብዛት በተከላካይ መስመር ላይ ፓው ኩባርሲና ኤሪክ ጋርሺያ እና ኢኒጎ ማርቲኔዝ ናቸው ተመራጮቹ። ኩባርሲ ብዙ ጊዜ አይነካም። አንዳንዴ ከኤሪክ ጋርሺያ ጋር፣ አንዳንዴ ከኢኒጎ ማርቲኔዝ ጋር በጋራ በመሆን የተከላካይ ጥምረቱን የሚመራ ይሆናልና የሃንሲ ፍሊክ ተመራጭ ጥምረቶች እነዚህ ሶስት የተከላካይ መስመር ተጫዋቾች መሆናቸውን ተከትሎ አራውሆ በተደጋጋሚ ራሱን ተቀያሪ ወንበር ላይ እያየው የሚገኝ ተጫዋች ከመሆኑ ጋር በተያያዘ ዝውውሩ እንዲቀበል ሊያስገድዱ ከሚችሉ ጉዳዮች መካከል በዋናነት ተጠቃሾች ናቸው። እንግዲህ በክረምቱ ማንቸስተር ዩናይትድ በጣም front runner ሆነው ይህንን ተጫዋች ለማስፈረም ከፍተኛ ርብርብና ጥረት ያደርጋሉ የሚሉ መረጃዎች ግን በስፋት ወጥተዋል።
ከዛ ውጪ ዴክላን ራይስ ለማስፈረም ፓሪስ ሴን ጀርሜን ከፍተኛ ገንዘብ ለአርሰናል አቅርበዋል ተብሏል። እንግዲህ እንግሊዛዊ ሆኖ የፕሪሚየር ሊጉ ውድ ሂሳብ የወጥቶበት ዝውውሩን ያከናወነ ተጫዋች ዴክላን ራይስ እንደሆነ ይታወቃል። በ2023 ወደ 116 ሚሊዮን ዩሮ ወይም ወደ 105 ሚሊዮን ፓውንድ ገደማ ወጥቶበት ነው ከምስራቅ ወደ ሰሜን ለንደን በማቅናት ፊርማውን ለአርሰናል ያስቀመጠው። ከዛን ጊዜ ወዲህ አስደናቂና ምናልባትም የወጣበትን ሂሳብ በሚገባ በሚተካ ደረጃ ወይም ደግሞ ሜዳ ላይ ከሱ ውጭ ሊሰሩት የሚችሉት አይነት ስራ የሌለ አይነት በጣም ከፍተኛ task ወይም ግዳጅ የሚወጣ አይነት ተጫዋች ነው። አይተካ የሚባል ሚናና እንቅስቃሴን ሜዳ ላይ ከሚያሳዩ ተጫዋቾች መካከል እንግሊዛዊ ዴክላን ራይስ ስሙ ይጠቀሳል። 26 ዓመቱ ላይ የሚገኘው የእንግሊዝ አማካኝ በአሰልጣኝ ሉዊስ ኤንሪኬ ስር በጣም በትልቁ ከሚፈለጉ ተጫዋቾች መካከል አንዱ ስለመሆኑ ተሰምቷል። የአማካኝ መስመራቸውን ለማጠናከር ከፍተኛ ጥረትና ዝግጅት ላይ የሚገኙት ፔዦች ትኩረታቸውን ወደ ዴክላን ራይስ አዙሯል ሲል የፈረንሳዩ ተነባቢ ጋዜጣ ሌኪፕ ነው የዘገበው። 135 ሚሊዮን ዩሮ በመያዝ የአርሰናልን በር እያንኳኩ እንደሚገኙም ፉትቦል ትራንስፈርስን ማረጋገጫ ሰጥቶበታል። ይህን ገንዘብ ያው አርሰናል ተቀባይነት ይኖረዋል ተብሎ አይገመትም። ግን ተጫዋቹ የፕሪሚየር ሊግ ክብርን ማሳካት በጣም አጥብቆ ይፈልጋል። የዌስትሃም ተጫዋች በነበረበት ሰዓት ላይ ማንቸስተር ሲቲም አርሰናልም እኩል ተጫዋቹን የማስፈረም ጥያቄ ነው ያቀረቡት። ተጫዋቹ አርሰናልን መርጧል። ሲቲ መቀላቀል ይችል ነበር፣ ግን አርሰናልን የመረጠው ያው ከነበረው ፕሮጀክት አሳማኝ ስለነበር መሆኑን ራሱ ተጫዋቹ ከአንደበቱ መናገሩ አይዘነጋምና ከትላንትና በስቲያ ግን ከ15 ጨዋታ ያለመሸነፍ ጉዞ በኋላ በሜዳቸው የዌስትሃም የ1-0 ሽንፈት እንዳጋጠማቸው ይታወቃል። መድፈኞቹ አርሰናሎች በዚህ ጨዋታ ያው ሚኬል አርቴታ ከረፍት መልስ ዴክላን ራይስን በዚንቼንኮ ቀይረው ከሜዳ ሲያስወጡት በጣም ፊቱ ላይ የታየው የተስፋ መቁረጥ አይነት ስሜት ወይም ገጽታ ብዙ እያስባለ ይገኛል፣ ከተጫዋቹ ከዴክላን ራይስ ጋር በተያያዘ ማለት ነው። እንደሚታወቀው ወጣቱ ዋረን ዛይር ኤሜሪ ለይህን በጣም ተስፈኛ ወጣት ተጫዋች ነው። በፓሪስ ሴን ዠርሜን አማካይ መስመር ቦታ ላይ የሚጫወት ተጫዋች ነው። በአሰልጣኝ ሉዊስ ኤንሪኬ ብዙም እምነት የጣሉበት ተጫዋች ግን አይደለም። እውነቱን ለመናገር ቪቲኒያ እና ጆ ኔቬዝን ነው በተለይ በአማካይ መስመር ላይ በተደጋጋሚ የሚጠቀሙት። ያንን ተከትሎ ማንቸስተር ሲቲ ባሳለፍነው ጥር ዝውውር መስኮት ላይ በነገራችን ላይ ዋረን ዛየር ኤምሪ ለማስፈረም ጥያቄ አቅርበው ነበረ። ያው ይህ ከመጋረጃ ጀርባ ሆኖ ግን አሁን አሁን የሚወጡ መረጃዎች ናቸውና ተጫዋቹ ያንን ተከትሎ በተለይ ጥያቄ እንደቀረበለት ካወቀ በኋላም በክለቡ ጸንቶ የመቆየቱ ጉዳይ ጥያቄ ምልክት ውስጥ ገብቷል ተብሎ እየተገለጸም ይገኛል። ያንን ተከትሎ ነው እንግዲህ ፊታቸውን ወደ ሌሎች የአማካይ መስመር ተጫዋቾች ፓሪስ ሴን ጀርሜኖች እንዲያዞሩ ያስገድዳቸው ወይም ምክንያት የሆነው ጉዳይ። እንግዲህ 26 ዓመቱ እንግሊዛዊ አማካኝ ዴክላን ራይስ ከአንድ ዓመት ቆይታ በኋላ አርሰናልን በቀላሉ ይለቃል ተብሎ ባይገመትም ግን ደግሞ ፒኤስጂዎች ቢያንስ ገንዘቡን ከፍ አድርገው ከመጡ፣ ማለትም ቢያንስ 165 ሚሊዮን ዩሮ እና ከዛ በላይ ይዘው የሚቀርቡ ከሆነ ግን አርሰናሎች ለመደራደርና ለመነጋገር ዝግጁ ይሆናሉ ተብሎ ይገመታል ሲል ደግሞ ኮት ኦፍ ሳይድ ይዞት የወጣው መረጃ ያመላክታል። ከዛ ውጪ የሃንሲ ፍሊክ ቁጥር አንድ የክረምቱ ዋነኛ ኢላማቸው ሉዊስ ዲያዝ ስለመሆኑ ተጠቁሟል። እንግዲህ ኮሎምቢያ የክንፍ አጥቂ መስመር ተጫዋች ሉዊስ ዲያዝ ስሙ በሊቨርፑል ይቆያል ከሚለው ይልቅ ከሊቨርፑል ሊሰናበት ተቃርቧል ወይም ደግሞ ከክለቡ ውጭ የሚያገናኘው መረጃዎች እንደዚ አይነት ዘገባዎች ናቸው በጣም በስፋት ከዚህ ተጫዋች ጋር በተያያዘ እየወጡ የሚገኙትና የስፔኑ ኤምዲ ወይም ደግሞ ሙንዶ ዲፖርቲቮ ይህ ጋዜጣ እንደዘገበው ከሆነ ብሉግራናዎቹ ይህንን የግራ ክንፍ አጥቂ መስመር ተጫዋች መዳረሻው ስፖቲፋይ ካምፕ ኑ እንዲሆን ለማድረግ ከፍተኛ ርብርብ ያደርጉበታል ተብሏል። ኒኮ ዊሊያምስ ላይ ያላቸው ፍላጎት የሚታወቅ ቢሆንም ግን ከፋይናንስ ጉዳዮች ጋር በተያያዘ ይህን ተጫዋች ለማስፈረም ባለፈውም ክረምትም አልቻሉም። አሁንም ከፍተኛ ጥረት ያደርጉበታል ተብሎ አይገመትም። አሁን ግን የውድድር ዘመኑ ሲጠናቀቅ በገበያው ላይ ለሽያጭ እንደሚቀርብ እየተገለጸ የሚገኘው ሉዊስ ዲያዝን በእጃቸው ማስገባት የክለቡ ዋና አጀንዳ ስለመሆኑም ተዘግቧል። ኮሎምቢያ ክንፍ አጥቂ መስመር ተጫዋች ሊቨርፑል ቤት የሚያቆየውን አዲስ ውል እንዲፈርም በሚደረገው ጥረት ላይ ሁለቱም ወገኖች ከስምምነት ላይ መድረስ አልቻሉም። ከስምምነት ይልቅ፣ ከመግባባት ይልቅ አለመግባባቱ ሰፍቶ እንግዲህ የኮንትራቱ ጉዳዮች እንግዲህ አሁን ንግግሩ ተቋርጧል ተብሎ እየተገለጸ ነው የሚገኘው። ይሄ ደግሞ እንደ ባርሴሎና አይነት ክለቦችን ትኩረት የሳበ ጉዳይ ሆኗልና 27 ዓመት ላይ ነው የሚገኘው ሉዊስ ዲያዝ አሁን ከሚያገኘው ነገር የተሻለ ነገር በአዲስ ኮንትራቱ ላይ ይፈልጋል። ክለቡ ግን ያን ነገር አስጠብቆ እንዲቀጥል ያሰበ ኮንትራት ነው ያቀረቡለት። ክለቡ በተጫዋቹ ጉዳይ የተስማሙም አይመስልምና የሀሳብ ልዩነቶች ብሎም አለመግባባቶች የተፈጠሩት ለዛ ነው። ሜዳ ላይ ሲሰለፍ ሁሉም ነገር ሰላም ይመስላል። ያው ከመጋረጃ ጀርባ ግን እንደዚህ አይነት ነገሮች ወኪሉና ተጫዋች ክለቡ መካከል ውጥረት ውስጥ እንደገቡ በግልጽ መመልከት ይቻላልና ተጫዋቹ በአንፊልድ የሚያቆየው ውል በ2027 ነው የሚጠናቀቀው። እንግዲህ የመጨረሻዎቹ 18 ወራት ውስጥ ሊገባም እየተንደረደረ ይገኛል ሉዊስ ዲያዝ። በቀጣይ ንግግሮች እንደ አዲስ ይጀምራሉ ተብሎ እንግዲህ አይጠበቅም አሁን ባለው ወቅት ሁኔታ ማለት ነው። ግን እንደው ነገሮች ካሉ የሚጠበቅ ነው የሚሆነው። ካልሆነ ግን ተጫዋቹ ይበልጥ ራሱን ወደ መውጫው በር ይገፋል የሚለው ሀሳብ ብዙዎችን ያስማማል። ይህ ተጫዋች በ2022 ጥር ወር ላይ ነበር የፖርቹጋሉን ክለብ ፖርቶ ለቆ 38.5 ሚሊዮን ፓውንድ የወጣበት። ያኔ በአሰልጣኝ የርገን ክሎፕ ስር ሊቨርፑል የተቀላቀለው። ዘንድሮ በፕሪሚየር ሊጉ ተሰልፎ ባደረጋቸው እንግዲህ ወደ 13 የሚሆኑ ጨዋታዎች አምስት ጎል አስቆጥሮ ሁለት ኳስ አመቻችቶ አቀብሏል። በአጠቃላይ ለክለቡ በተሰለፈበት 116 ጨዋታዎች ደግሞ 33 ጎል አስቆጥሮ 15 ኳስ ገደማ አመቻችቶ አቀብሏል። ሉዊስ ዲያዝ ለቡድኑ በጣም ቁልፍ ሚናን ከሚጫወቱ ተጫዋቾች መካከል አንዱ እሱ ነው። የቀረበለት አዲስ ውል እሱ እንደጠበቀው አለመሆኑና ያው አለመግባባቱን ለመፍታት ሁለቱም ወገኖች በቀጣይ መነጋገራቸው የሚቀር አይደለም። ግን አሁንም መፍትሄ ላይ መድረስ ካልቻሉ ተጫዋቹ ምናልባት የፊታችን ክረምት ላይ transfer list ወይም ደግሞ በክለቡ ለሽያጭ ከሚቀርቡና የሚቀርበው ገንዘብ ከግምት ውስጥ ገብቶ ክለቡ ይለቃሉ ተብሎ ከሚገመቱ ተጫዋቾች መካከል ሉዊስ ዲያዝ አንዱ እንደሚሆን በርካታ ምንጮች ጠቁመዋል። ሃንሲ ፍሊክ ተጫዋቹን በአጥቂ ቦታ ላይ መጫወት ይችላል። እንደሚታወቀው ትላንትና ከማንቸስተር ሲቲ ጋር ባደረጉት መርሃ ግብር ላይም false nine ሆኖ የ9 ቁጥር ሚናን ሲወጣ የነበረው እንደሚታወቀው ዲዮጎ ጆታ እንዲሁም ደግሞ ኑኔዝ ባሉበት ሉዊስ ዲያዝ ነበርና በዛ ቦታ ላይም ተሰልፎ መጫወት እንደሚችል ለማሳየት ያህል ነው። ከዛ ውጪ በተፈጥሮ የግራ መስመር የክንፍ አጥቂ ቦታ ላይ ልዩነት ፈጣሪ እንቅስቃሴዎችን ማድረግ የሚችል ተጫዋች መሆኑን ተከትሎ አንድ ለአንድ በተለይ ኳስ ይዞ ወደኋላ ብዙ ጊዜ አይመልስም። ሉዊስ ዲያዝ ይበልጥ ከፊት ያሉትን የተከላካይ መስመር ተጫዋቾች ለማለፍ ነው ጥረት የሚያደርገውና ያ confidence ኡ፣ ያ በራስ መተማመኑ በጣም ልዩነቶችን ይፈጥራል ብለው ታምኖበታልና ያንን ተከትሎ በተለይ የባርሴሎና አሰልጣኝ ሃንሲ ፍሊክ ማለት ነው የክረምት የዝውውር መስኮት ዋነኛው የክለቡ እቅድ መሆን መቻል እንዳለበት ለክለቡ technical director ዴኮም አሳውቋል የሚሉ ሀሳቦች በሙንዶ ዲፖርቲቮ አማካኝነት ይፋ ተደርገዋል። ከዛ ውጪ ክርስቲያን ሮሜሮና ሚኪ ቫን ዲቨን ለቶትናም የዩሮፓ ሊግ የጥሎ ማለፍ የመጀመሪያ ዙር ጨዋታ ሊደርሱ እንደሚችሉ ተገልጿል። እንግዲህ አርጀንቲናዊ ክርስቲያን ሮሜሮና ኔዘርላንዳዊ ሚኪ ቫን ዲቨን ካሳለፍነው ታህሳስ ወር አንስቶ ባጋጠማቸው ጉዳት ምክንያት እንግዲህ በርካታ ጨዋታዎች እንዳለፋቸው የሚታወቅ ጉዳይ ነው። በተለያዩ ጊዜያቶች ላይ ቢሆንም ወደ 11 የሚሆኑ ቋሚ ተሰላፊዎቹን እንግዲህ አንጅ ፖስቴኮግሉ በተለያዩ ጊዜያቶች ላይ ሳያገኝ መቅረቱ የሚታወቅ ጉዳይ ነው። በተለይ ቶትናም በውጤት እጦት እንደዚህ እንዲፈተን ካደረጉት ዋነኛ አበይት ምክንያቶች መካከል አንዱ ይሄ መሆኑን ማንሳት ይቻላል። ያንን ተከትሎ የሰሜን ለንደኑ ክለብ ቶትናም በደረጃ ሰንጠረዡ ወገብ ላይ እንዲቀመጥ ያስገደደ ጉዳይ ነው። እንዲሁም ከሌሎች ዋንጫ ውድድሮች ማለትም እንደ ኤፍኤ ካፕ፣ እንደ ካራባኦ ካፕ አይነት ውድድሮች ውጭ የሆነው ከሁሉም በላይ ሜዳ ላይ በጣም በቀላሉ ጎል የሚቆጠርበት ደካማ የተከላካይ መስመር የቶትናም ሆኖ እንዲታይ ምክንያት ነበር። በተለይ የራዱ ድራጉሺና የአርቺ ግሬ ጥምረት የተሳካ አልነበረም። ድራጉሺን ደግሞ በድጋሚ ጉዳት አጋጠመው፣ ቤን ዴቪስ ተተካ። ቤን ዴቪስና የአርቺ ግሬ ጥምረት ደግሞ በቀላሉ አሁንም ቢሆን ክለቡ ላይ ጎል የሚቆጠርበት አጋጣሚ እንዲፈጠር ያስገደደ ነጥብ ነው። ከ26 ዓመቱ የዓለም ዋንጫ አሸናፊው ክርስቲያን ሮሜሮ ጋር በተያያዘ ያው ስፐርስ ከቼልሲ ጋር ባደረጉት የለንደን ደርቢ ጨዋታ ላይ ባሳለፍነው ታህሳስ ወር ላይ የእግር ጡንቻ ህመም አጋጥሞት ከሜዳ መውጣቱ አይዘነጋም። ከዛ ሰዓት አንስቶ እስካሁን ድረስ ወደ ሜዳ ያልተመለሰ ተጫዋች ነው። ሆላንዳዊ ሚኪ ቫን ዲቨን ደግሞ በኤሮፓ ሊግ በተለይ ደግሞ በሜዳቸው ኤልፍስበርግን 3-0 ባሸነፉበት ጨዋታ ላይ ጉዳት አጋጥሞት ተቀይሮ ከሜዳ መውጣቱ አይዘነጋም። በዚህ ጨዋታ ላይ ራዱ ድራጉሺንም የ ACL እንግዲህ የጉልበት ጅማት መበጠስ ጉዳት አጋጥሞት ከውድድር ዘመኑ ውጪ እንደሚሆን ያረጋገጠበት ጨዋታ እንደነበር የሚታወቅ ጉዳይ ነው። ታዲያ ሁለቱም ወደ ሜዳ ለመመለስ በጣም ተቃርቧል ሲል አሰልጣኝ ፖስቴኮግሉ ተናግሯል። ከቀሪ ውድድር ዘመን ጨዋታዎቻችን ላይ በጣም ያስፈልጉናል ሲል ነው ጎን ለጎን አሰልጣኙ ሀሳብ የሰጠው። ከኤፍኤ ካፕና ከካራባኦ ካፕ እንዲሁም ደግሞ ከፕሪሚየር ሊግ የውድድር ምዕራፍ ውጪ ናቸው። ፕሪሚየር ሊጉ ላይ ምንም ጥያቄ የለውም፣ የሊቨርፑል ስለሆነ ፉክክር ላይ የሉም። የአውሮፓ መድረክም ለማግኘት የሚደረገው ጥረት ላይ በቀሪ ጨዋታዎች ላይ እንግዲህ ታማኒ እንቅስቃሴ ያደርጋሉ ተብሎ አይታመንባቸውም። ስለዚህ በዩሮፓ ሊግ የሚኖራቸው ተሳትፎን አጠናክሮ ማስቀጠል ብቻ አማራጭ የሌለው ይሄ እንደ ውዴታ ግዴታ ሊቆጥሩት የሚችሉት ጉዳይ ይሆናል ተብሎ ይገመታል። የአሰልጣኙ ቆይታ ላይም በነገራችን ላይ ትልቅ አንድምታ ይኖረዋል ተብሎ ነው የሚገመተው። በተለይ አሰልጣኝ ዳንኤል ሌቪ እስካሁን የታገሷቸው እንግዲህ ተፈጥሯዊ ወይም ደግሞ ቋሚ ተጫዋቾቻቸውን ከጉዳት ነጻ ሆነው ስላላገኙ ነው የሚል ሀሳብ ጎን ለጎን እንደሚሰነዘር ይታወቃል። አሁን ግን በተለይ ሁሉንም ተጫዋቾች የሚያገኙ ከሆነና በዩሮፓ ሊግ የሚኖራቸው ጉዞ በጣም ደካማ ሆኖ ከውድድሩ በቀላሉ የሚሰናበቱ ከሆነ ግን እንግዲህ በአሰልጣኝነት ይቆያሉ የሚለው ጥያቄ ምልክት ውስጥ ይገባል ተብሎ ነው የሚገመተው። ሁለተኛ ዓመታቸው ላይ ይገኛሉ አንጅ ፖስቴኮግሉ። ስለዚህ በጥሎ ማለፉ ጋላታ ሰራይን ረተው፣ የቱርኩን ኃያል ቡድን ረተው የመጡት የሆላንዱ ተወካይ ቡድን ኤዜድ አልካማር ጋር ነው የሚገናኘው ቶትናም። በዩሮፓ ሊግ የጥሎ ማለፍ የመጀመሪያ ዙር ጨዋታ ላይ እነዚህን ሁለት ጠንካራ ጥሩ ጥምረት ያላቸው የተከላካይ መስመር ተጫዋቾችን ማለትም ኩቲ ሮሜሮንና ሚኪ ቫን ዲቨንን ግልጋሎት ሊያገኙ እንደሚችሉም እየተገለጸ ይገኛል። ከዛ ውጪ የፊዮሬንቲናው የአጥቂ መስመር ተጫዋች ሞይስ ኪን አሁን መልካም ጤንነት ላይ እንደሚገኝ ተገልጿል። በተለይ ትላንትና ሄላስ ቬሮና የተባለው ቡድን በሜዳቸው ፊዮሬንቲናን በጋበዙበት ጨዋታ ላይ በተለይ በስታዲዮ ኤ ቤንቴጎዲ ነበር ይህ መርሃ ግብር የተከናወነው፣ 26,496 ደጋፊዎች ፊት ማለት ነው። ቤርሜንድ ተቀይሮ ገብቶ ባስቆጠራት አንድ ግብ ሄላስ ቬሮና 1-0 ጠባብ ውጤት ፊዮሬንቲናን መርታት ችለው ነበር። የጨዋታው መነጋገሪያ ጉዳይ ግን የተፈጠረው በተለይ 67 ደቂቃ ላይ እንደነበር አይዘነጋም። በተለይ ሞይስ ኪን ገና 17 ደቂቃ ላይ በተለይ ከአንድ ተጫዋች ጋር በነበረው ግጭት ቅንድቡ አካባቢ ላይ ጉዳት አጋጥሞት በሕክምና ምርመራ ከተደረገለት በኋላ በድጋሚ ወደ ሜዳ እንዲገባ ከተደረገ በኋላ ነው እንግዲህ ከረፍት መልስ 67 ደቂቃ ላይ እንዲሁ የጭንቅላት ህመም አጋጥሞት ተብሎ እንግዲህ ሜዳ ላይ ተዘልፍልፎ የመውደቅ ወይም ደግሞ faint የመስራት ነገር አሳይቶ በተለይ በ stretcher የወጣው ማለት ነው። በቀጥታም ወደ ሆስፒታል ስለማምራቱ ሲገለጽ መቆየቱ አይዘነጋም። ታዲያውም ፊዮሬንቲኖች ተጫዋቹ ንቁ መሆን የቻለበት አጋጣሚ ስለመፈጠሩም አሳውቋል ማለት ነው። በተለይ በተጫዋቹ ሁኔታ የተደናገጡ ሰዎችም በዚህ ዜና ይረጋጋሉ ተብሎ ይገመታል። ግን ይህ ጉዳይ የተፈጠረበት ብቸኛው ተጫዋች አይደለም በፊዮሬንቲና ቤት። ዘንድሮ እንደምናስታውሰው ወደ 20ኛው ደቂቃ ገደማ ፊዮሬንቲና በሜዳቸው አርቴሚዮ ፍራንቺ ኢንተር ሚላንን ጋብዘው ባደረጉት መርሃ ግብር ላይ እንዲሁ 20ኛው ደቂቃ ገደማ ላይ አማካይ መስመር ተጫዋቹ ኤድዋርዶ ቦቭ እንዲሁ ተዝለፍልፎ ሜዳ ላይ ወድቆ እንደነበር አይዘነጋም። በጣም ጉዳዩ አስጨናቂም ስለነበር ሌሎች ተጫዋቾችን ይረብሻል በሚል ውድድሩ ተቋርጦ ሌላ ጊዜ ከቆመበት ከ17ኛው ደቂቃ ተከናውኖ ፊዮሬንቲና ጨዋታውን አሸንፎ እንደነበር አይዘነጋምና አሁን ደግሞ ይህ ጉዳይ ያጋጠመው ሁለተኛው የፊዮሬንቲና ተጫዋች መሆኑ ነው ይበልጥ ጉዳዩ መነጋገር ያደረገው። ከ24 ዓመቱ ሞይስ ኪን ጋር በተያያዘ በጣሊያን ሴሪያ ከፍተኛ ጎል አስቆጣሪ ፉክክርን በተለይ ከማቴዎ ሬቴጊ በመቀጠል ሁለተኛ ደረጃ ላይ ተቀምጦ የሚገኝ ተጫዋች ነው። ጥሩ የሚባል እንቅስቃሴ እያደረገ ይገኛል። የቀድሞ ኤቨርተን እንዲሁም የጁቬንቱስ ተጫዋች ሞይስ ኪን ማለት ነው። ገና 24 ዓመቱ ላይ ነው የሚገኘውና አሁን መልካም ጤንነት ላይ እንደሚገኝ ክለቡ ይፋ አድርጓል። ከዛ ውጭ የአርሰናል እግር ኳስ አምበል የሆነው እንግዲህ ማርቲን ኦዴጋርድ በተለይ ለራሳችን የምናዝንበት ምንም መብቱ የለንም፣ ጊዜም የለንም የሚል ሀሳብ ሰንዝሯል። ብዙዎች ደግሞ ከእሱ አቋም ጋር በተያያዘም ጥያቄ እያነሱ ይገኛሉ። በተለይ ደግሞ የአርሰናል ደጋፊዎች ማለት ነው። ለሶስተኛ ተከታታይ ዓመት በዋንጫ ፉክክር ውስጥ ለሚገኘው የሰሜን ለንደኑ ክለብ አርሰናል የሊጉ መሪ እንግዲህ የሆኑት ሊቨርፑሎች ላይ ጫና ማሳደር የሚችሉበትን በጣም ወርቃማ አጋጣሚ በሜዳቸው ዌስትሃም እንግዲህ ሽንፈት በመቀበል እድላቸውን ይበልጥ ማጥበባቸው አይዘነጋም። እንደሚታወቀው የተለያዩ ተጫዋቾች በተለያዩ ጊዜያቶች ላይ ለቡድኑ ወጥነት ባለው መልኩ ግልጋሎት አለመስጠታቸው የሚታወቅ ጉዳይ ነው። ሪካርዶ ካላፊዮሪ ይጠቀሳል። ራሱ ማርቲን ኦዴጋርድ ለ2 ወር ገደማ ከሜዳ ርቆ ነበረ። ዊሊያም ሳሊባ የተወሰኑ ጨዋታዎች፣ ጋብሪኤል ማጋሌሽ የተወሰኑ ጨዋታዎች፣ ቤን ዋይት፣ ታኬሂሮ ቶሚያሱ ከብዙ በጥቂቱ የሚነሱ በጣም ለክለቡ ወጥነት ባለው መልኩ ግልጋሎት መስጠት ያልቻሉ ተጫዋቾች ናቸው በዚህ ውድድር ዘመን ላይ። ይበልጥ ደግሞ የአጥቂ መስመር ክፍተቱ የሚታወቅ ጉዳይ ነው። ካይ ሃቨርትስም እንዲሁም ደግሞ ጋብሪኤል ጄሱስ፣ ማርቲኔሊ ጉዳት ላይ ናቸው። ቡካዮ ሳካ ደግሞ ጉዳት ላይ የሚገኝ ተጫዋች እንደሆነ መዘንጋት መቻል የለበትም እና ኦዴጋርድ ባልነበረባቸው ሰዓቶች ላይ የቡድኑ የማጥቃት እንቅስቃሴ ዋና አድራጊ ፈጣሪ የሆነው ተጫዋች ቡካዮ ሳካ ይበልጥ የማጥቃት እንቅስቃሴውን ለማሳለጥ ጥረት ሲያደርግ እንደነበር የሚታወቅ ጉዳይ ነው። ይህ ተጫዋች ግን እንግዲህ ጉዳት ካጋጠመው በኋላ ማርቲን ኦዴጋርድ በጣም ደብዛው የጠፋ ተጫዋች ሆኖ እየታየ ይገኛል። ይበልጥ ይህ ተጫዋች ለ link up play፣ ለሜዳ ላይ ቅንጅት አጨዋወት መንገድ በጣም ምቹ የሆነና ይበልጥ ከቡካዮ ሳካ ጋር ያላቸው ኬሚስትሪ ነው የሚታወቀውና ከሱ ውጪ አብሮት እንግዲህ ይበልጥ ተግባብቶ መጫወት የሚችሉ አይነት ተጫዋች በአርሰናል ስብስብ ውስጥ እንደሌለ የተመለከትንበት ነው። እንግዲህ chance creation ላይ እድሎችን በመፍጠር በጣም ይታወቃል ማርቲን ኦዴጋርድ። ዘንድሮ ግን ምናልባት በጣም ፈዞ እየታየ የሚገኘው ተጫዋች እሱ ስለመሆኑ በግልጽ ማንሳት ይቻላልና ራሱ ላይም የሚነሱ ጥያቄዎች አሉ። እሱ ደግሞ ከዚህ ጨዋታ በኋላ ይህን ሀሳብ ሰንዝሯል። ዌስትሃም ከትላንትና በስቲያ በጄረድ ቦወን አማካኝነት ብቸኛውን አሸናፊ የሚያደርጋቸውን ግብ ካገኙ በኋላ ውጤቱን አስጠብቀው የወጡበት መንገድ በጣም አስደናቂ ነበር። Compact የሆነ defense mechanism ነው የተጠቀሙትና ጥብቅ የመከላከል ስልት ነው። Space ኦችን አይተውም። በጣም እያንዳንዱን በተለይ ሜዳ ላይ እንቅስቃሴ በማጥበብ አርሰናል የበለጠ የግብ እድሎችን እንዳይፈጥሩ በማድረግ ሂደት ላይ ትልቅ ትልቅ ስኬታማ እንቅስቃሴን ማድረግ መቻላቸው ይታወቃል። አርሰናል በማይልስ ሉዊስ ስኬሊ ተቀይሮ ገብቶ እንግዲህ 73 ደቂቃ ላይ በተመለከተው ቀይ ካርድ ምክንያት ከሜዳ ቢሰናበትም በሙሉ 90 ደቂቃ ግን ሁለት ኢላማቸውን የጠበቁ ሙከራዎች ብቻ ነው ማድረግ የቻሉት፣ እንግዲህ አልፎንስ አሬዮላ ላይ ማለት ነው። እንግዲህ አሰልጣኝ ግራም ፖተርም አዲስ ታሪክ ጽፏል። በነገራችን ላይ በፕሪሚየር ሊግ ታሪክ ውስጥ ሶስት የተለያዩ ክለቦችን እያሰለጠነ አርሰናልን እንግዲህ ሜዳው ድረስ እንግዲህ ማነው ኤምሬትስ አቅንቶ ማሸነፍ የቻለ ሁለተኛው አሰልጣኝ መሆን የቻለበትን ውጤት ማስመዝገብ መቻሉም ይታወቃል። ታዲያ ብዙዎች ከወዲሁ አርሰናል እንግዲህ ከዋንጫ ፉክክሩ ውጭ ይሆናል የሚሉ ሀሳቦችን በስፋት እያንጸባረቁ ይገኛሉ። የቡድኑ አምበል ማርቲን ኦዴጋርድ በተለይ ለራሳችን የምናዝንበት ሰዓት የለንም፣ መብቱም የለንም እና ቀጣይ የሚቀሩን ጨዋታዎች ላይ ከኛ የሚጠበቀውን የቤት ስራ መስራት ብቻ ነው ያለብን የሚል ሀሳብ ሰንዝሯል። የቤት ስራውንስ በሚገባ አርሰናል ይወጣሉ የሚለውም የሚጠበቀው ጉዳይ ነው። በቀጣይ ጊዜያቶች ላይ እንግዲህ አሰልጣኝ ሚኬል አርቴታም ዋንጫ ለማሳካት ከፍተኛ ፍላጎት እንዳለው ቡድን አይደለም የተጫወትነው፣ ከሚጠበቅብን ስታንዳርድ ዝቅ ያለ እንቅስቃሴ ነው ያደረግነው የሚል ነገር ሰንዝሮ ውጤቱ በጣም ያበሳጫል ሲል መናገሩ አይዘነጋም። በቀጣይ እንግዲህ አርሰናል ከሜዳቸው ውጭ ወደ ሲቲ ግራውንድ አቅንተው ከነገ በስቲያ ከኖቲንግሃም ፎረስት፣ ከኑኖ ኤስፒሪቶ ሳንቶ ቡድን ጋር የሚገናኝ ይሆናል። እንግዲህ ኖቲንግሃም ፎረስት በነገራችን ላይ ትላንትና እንዲሁ በኒውካስል ዩናይትድ 4-3 በሆነ ውጤት መሸነፋቸው አይዘነጋም። ኒውካስል ከውጤቱን ተከትሎ ማለት ነው አምስተኛ ደረጃ ላይ ተቀምጠዋል። ከኖቲንግሃም ፎረስት ጋር ያላቸው የነጥብ ልዩነት ደግሞ ወደ አራት ጠቧል እና ሲቲ በመሀል አለ። በጣም touching distance ላይ ነው የሚገኙት። እነ በርንማውዝ፣ ቼልሲ አሉ አምስተኛ ስድስተኛ ደረጃ ላይ በቅርብ ርቀት የሚከተሉ ቡድኖች ናቸውና የአውሮፓ ሻምፒየንስ ሊግን ይዞ ለማጠናቀቅ በሚደረገው ጥረት ላይ የራሳቸውን እድል የሚወስኑት ራሳቸው ናቸው ኖቲንግሃም ፎረስቶች በቀሪ ጨዋታ ላይ። ስለዚህ በሜዳቸው የሚያደርጉት መርሃ ግብር ደግሞ በቀላሉ እጃቸውን ይሰጣሉ ተብሎ አይገመትም። አርሰናል ከሚታይበት የማጥቃት እንቅስቃሴ ክፍተት ጋር በተያያዘ ደግሞ የኖቲንግሃም ፎረስትን በተለይ በሚሊንኮቪች እና እንዲሁም ደግሞ በሙሪሎ የሚመራውን የተከላካይ መስመር ሰብሮ መግባት ትንሽ ሊቸገሩ እንደሚችሉ የተገለጸ ይገኛል። በዚህ መርሃ ግብር ምን ውጤት ይመዘገባል የሚጠበቀው ጉዳይ ይሆናል። ከዛ ውጭ ሪያል ማድሪድ ጄረድ ብሬትዋይትን እንግዲህ በክረምቱ የማስፈረም እቅድ እንዳላቸውና ለዚህም ዝግጅት እያደረጉ እንደሚገኙ ነው መረጃዎች በስፋት እየጠቆሙ የሚገኙት። በመርሳይዱ ክለብ አስደናቂ እንቅስቃሴን እያደረገ የሚገኘው ይህ እንግሊዛዊ የተከላካይ መስመር ተጫዋች እንግዲህ በርካታ ክለቦችን ትኩረት መሳቡ አይዘነጋምና አሰልጣኝ ካርሎ አንቸሎቲ ያው ከቀድሞ ተጫዋቻቸው ጋር በማድሪድ መጣመር ይፈልጋሉም ተብሏል። ማድሪድ ቤት ያው የተከላካይ መስመሩን የማደስ ትልቅ የቤት ስራ ይጠብቃቸዋል ተብሎ ይገመታል። እድሜ ያለ፣ እዛ በተጨማሪ ደግሞ የተጫዋቾች ተደራራቢ ጉዳት እየታመሰ የሚገኝ ቡድን ከመሆኑ ጋር በተያያዘ ማለት ነውና ይበልጣውን ሩዲገር 30ዎቹን ተሻግሯል። ቀደም ብለን በፊት በተለያዩ መረጃዎቻችን አንስተኗል። ኤደር ሚሊታው፣ ካርቫሃል፣ አላባ ጉዳት ያጋጥማቸዋል። አላባ ከጉዳት ሲመለስ እንደገና ጉዳት የሚያጋጥመው ተጫዋች ነው። ወቅታዊ እንቅስቃሴ ወይም ደግሞ consistency ላይ ትልቅ ጥያቄ ይነሳበታል። ወጥነት ካለው ላይ እንቅስቃሴ ከማሳየት ክፍተት ጋር በተያያዘ ማለት ነው። ከዛ ጋር በተያያዘ ስማቸው በጣም ቦታውን ለማደስ ማለት ነው ከበርንማውዙ ዲን ሂውሰን፣ ከሊቨርፑል ኢብራሂማ ኮናቴ እና የረጅም ጊዜ ደግሞ የአርሰናሉ የዊሊያም ሳሊባ አድናቂ ናቸው። ተጫዋቹን ለማስፈረም በነገራችን ላይ በክረምቱ ጥያቄ ማቅረባቸው እንደማይቀር በተደጋጋሚ እየተገለጸ ይገኛል። አሁን ደግሞ ጄረድ ብሬትዋይትን እንግዲህ ለማስፈረም ከፍተኛ ፍላጎት እንዳላቸውና ከፍላጎት በዘለለም ጥረት እንደሚያደርጉ መረጃዎች ጠቁሟል። ብሬትዋይት ያው በ2020 ጥር ወር ላይ እንግዲህ ካርልስሌ ዩናይትድን በመልቀቅ ኤቨርተን መቀላቀሉ ይታወቃል። እንግዲህ በተለይ ቡድኑን እንዲሁ አምናም ጀምሮ መቀላቀሉ አይዘነጋምና በተለይ ፒኤስቪ ቤት አመርቂ እንቅስቃሴን አሳልፎ ነው አምና ኤቨርተን ከወራጅ ቀጠናው ጫና ነጻ ሆነው በሊጉ እንዲቆዩ ትልቅ አስተዋጽኦ ካበረከቱ ተጫዋቾች መካከል ስሙ ይጠቀሳል። የወጣት እንግሊዛዊ በአመት ውስጥ በሊጉ በጣም እጅግ አስደናቂ አቋምን እያሳየ ከሚገኘው ሌላው በተለይ underrated እየተባለ ወይም ደግሞ ትልቅ ግምት፣ ትልቅ በተለይ እይታ ወይም ደግሞ በበርካታ ሚዲያዎችም ሆነ በተለያዩ ጋዜጣዎች በ thumbnail ኦች ስሙ አይነሳም፣ ግን ደግሞ ድምፁን አጥፍቶ በጣም ጥሩ እንቅስቃሴ ከሚያደርጉ ተጫዋቾች መካከል እንግሊዛዊው ጄምስ ታርኮውስኪ ይጠቀሳል እና ከእሱ ጋር በጋራ የፈጠሩት ጥምረት በጣም ኤቨርተን ቤት አስደናቂ ነው እየተመለከትነው እንገኛለን። ካርሎ አንቸሎቲ ደግሞ ክለቡ ከተቻለ ከተቻለ ዊሊያም ሳሊባን ነው ቀዳሚ ምርጫቸው፣ ካልሆነ ግን ብሬትዋይትን ለማስፈረም ትኩረት አድርጎ እንዲሰራ አቅጣጫ ማስቀምጠዋል። ከ technical ዳይሬክተሩ ጋር በዚህ ጉዳይ ተወያይተዋል ተብሎ እየተገለጸ ይገኛል። ወደ 70 ሚሊዮን ዩሮ የሚጠጋውን ይህንን ተጫዋች መዳረሻ የት ይሆናል የሚለው ጉዳይ በክረምት የሚጠበቀው ነው። ኤቨርተን ይህንን ተጫዋች ከዚህ ዓመት በዘለለ ለማቆየት የሚችሉበት አቅም ይኖራቸዋል ተብሎ አይገመትም። ከዛ ውጭ ሮቤርቶ ዴዘርቢ ተመልሼ በፈረንሳይ ሊግ የሚጫወት ቡድን አላሰለጠንም ሲል ምሬት የተቀላቀለበት ሀሳቡን ሰጥቷል። በፈረንሳይ ሊግ ሁለተኛ ደረጃ ላይ ተቀምጠው የሚገኙት ማርሴዮች ከሜዳቸው ውጪ ተጉዘው ከትላንትና በስቲያ በኦግዤ 3-0 በሆነ ውጤት ሽንፈት እንዳጋጠማቸው አይዘነጋም። ታዲያ ከጨዋታው በኋላ ከቴሌፉት ጋር ባደረገው ቆይታ እኔ ጣሊያናዊ ነኝ፣ ግን በፈረንሳይ ከማርሴይ በኋላ ሌላ ቡድን ይዤ አላሰለጠንም ሲል እንግዲህ ተናግሯል ማለት ነው። ዲዘርቢ የቀድሞ የብራይተን ኤንድ ሆቭ አልቢዮን አሰልጣኝ ነው። ከዛም በፊት በሳሱሎ አሰልጥኗል። ጥሩ የማሰልጠን ክህሎት፣ ልምድ፣ አቅም ካላቸው አሰልጣኞች መካከል ይጠቀሳልና በኦግዤ 3-0 ከተሸነፉ በኋላ ዳኛው በየትኛው መስፈርት ሚዛን እና ገለልተኝነትን መሰረት ባደረገ መልኩ አልዳኘንም። የዚህ የፈረንሳይ እግር ኳስ የሚመለከታቸው አካላት ይህ ምንም ካልመሰላቸው ችግር የለውም፣ እኔ ግን ደግሞ ወደ ፈረንሳይ ተመልሼ ሌላ ቡድን ይዤ አላሰለጠንም፣ ይሄ ቃሌ ነው ሲል ምሬት አዘል ሀሳቡን ሰጥቷል። ጨዋታውን በመሃል አርቢትርነት ሲመራ የነበረው ጀርሚ ስቲናስ የተባለ ዳኛ ነው። ለማርሴው ተከላካይ ዴሪክ ኮርኔሊየስ ሁለተኛ ቢጫ ካርድ በመስጠት በቀይ ካርድ አሰናብተውታል። ከዳኛው ጋር በተያያዘ ክለቡ ቅሬታ እንዳለውና ጨዋታቸው በዚህ ዳኛ እንዳይመራ ማመልከቻ ቀደም ብሎ ማስገባታቸው አይዘነጋም። የኦሎምፒክ ዴ ማርሴ ክለብ ፕሬዚዳንት የሆነው ፓብሎ ሎንጎሪያ ይሄ በአደባባይ ግልጽ ውጤት ዘረፋና ሙስና ጭምር ነውና ሆን ተብሎ የታሰበበትና የተቀነባበረም ነው፣ ይህንን በደንብ ዘግቡ ጋዜጠኞች ሲል ሀሳብ መስጠቱ አይዘነጋም እና ባሳለፍነው ጥር ወር ማርሴይ በኩፕ ደ ፍራንስ በሊል ተሸንፈው ከውድድሩ ሲሰናበቱ የማርሴውን sporting director የሆነውን የቀድሞ ተጫዋቻቸው ሜድሂ ቤናቲያ፣ በጁቬንቱስም እናውቀዋለን በደንብ፣ ይህን የቀድሞ የተከላካይ ስፍራ ተጫዋች ለ3 ወር ገደማ እንዲቀጣ ምክንያት የነበረው ጀርሚ ስቲናት የተባለው ዳኛ እንደነበር አይዘነጋም። በኦግዤ ጨዋታ ደግሞ ተጫዋቻችንን በቀይ ካርድ ሸኝቶብናል በሚል እንግዲህ ዲዘርቢ ቅሬታውን አሰምቷል። ቅሬታ ብቻም አይደለም፣ ምሬት አዘል ሀሳብ ነው። ተመልሼ ወደ ፈረንሳይ አልመጣም፣ ቡድን አልይዝም ሲል ነው ሀሳብ የሰጠው። ፓሪስ ሴን ጀርሜን ትናንትና ኦሎምፒክ ሊዮንን 3-2 አሸንፈዋል ግሩፓማ ስቴዲየም ላይ። ስለዚህ ነጥብ ልዩነቱ ወደ 13 ሰፍቷል ማለት ነውና ከወዲሁ የእንግሊዝ ፕሪሚየር ሊግም ሆነ የፈረንሳይ ሊግ ስለመጠናቀቃቸው በስፋት ብዙዎች እያነሱ ይገኛሉ። ጣሊያን ሴሪያና ሊጋ ላይ ግን ፉክክሩ አሁንም ቢሆን በርትቶ እንደቀጠለ መመልከት ይቻላል ማለት ነው። ለዛሬ ያዝላችሁ ስፖርት መረጃ